ሰላም የናቲ አፕ ቤተሰቦች፣ እንዴት ናችሁ? ዛሬም እንደተለመደው እጅግ በጣም ምርጥ የሳምንቱ ሁለት የስልክ መተግበሪያ አፕሊኬሽኖችን አሳያችኋለሁ። እጅግ በጣም ስልካችን ላይ ለውጥ የሚያመጡ ማለት ነው። በጣም የምንፈልጋቸው ልንጠቀማቸው የሚገቡ ሁለት መተግበሪያዎችን ከነ አጠቃቀማቸው ሙሉ ዝርዝሩን አሳያችኋለሁ። ቪዲዮን እስኪ like በማድረግ እንጀምር። በቀጥታ ወደ ትምህርቱ እንለፍ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ፣ ማለትም ይህን ቪዲዮ subscribe ሳታደርጉ የምታዩ ካላችሁ subscribe አድርጉ። Subscribe ስታደርጉ ከጎን የደውል ምልክት ይመጣላችኋል። የደውል ምልክቱን all የሚለው ላይ አድርጉት። እኔ መረጃዎችን ቪዲዮዎችን በምለቅ ሰዓት ለእናንተ ቀድሞ ማሳወቂያ ይመጣላችኋል። እንዲሁም ደግሞ ያመለጧችሁ ቪዲዮዎች ካሉ ማለት ነው ቪዲዮ የሚለው ውስጥ ገብታችሁ ልክ እንደዚህ ብዙ ቪዲዮዎች አሉ የሰራኋቸው፣ እነሱን ልክ እንደዚህ መከታተል ትችላላችሁ ማለት ነው። በቀጥታ ወደ ትምህርቱ እንለፍ። የመተግበሪያዎቹን ወይም ደግሞ የአፕሊኬሽኖቹን link description ስር አስቀምጥላችኋለሁ። ሁለቱ እጅግ በጣም ሊኖሩንና ልንጠቀማቸው የሚገቡ መተግበሪያዎች፣ የመጀመሪያው iPhone 11 Launcher ይሰኛል። በጣም እጅግ በጣም ምርጥ ነገር ነው። እንዴት እንደምንጠቀመው አሳያችኋለሁ። እንከፍተዋለን በቀጥታ። ይሄ iPhone 11 Launcher ማለት ነው ለአጠቃቀም በጣም ቀላል ነው። iPhone ስልኮች ከአንድሮይድ የሚለዩት ለአጠቃቀም በጣም ቀላል ስለሆኑ ነው። ስለዚህ መጀመሪያ ስትከፍቱት እንደዚህ ይመጣላችኋል። iPhone 11 ማለት ነው። እንደምታዩት በጣም ብዙ theme አለው። ስለዚህ እዚህ ጋር wallpaper ኦቹን እናንተ መምረጥ ትችላላችሁ ማለት ነው። እጅግ በጣም የሚያማምሩ ማለት ነው። በእውነት ትወዱታላችሁ። በጣም ብዙ አይነት wallpaper አለው። ለአጠቃቀም ቀላል ነው። ሙሉን እስከ መጨረሻው ድረስ ተከታተሉትና ታዩታላችሁ። የፈለጋችሁት ላይ ካደረጋችሁ በኋላ እዚህ ጋር get started የሚል ይመጣላችኋል። Get started የሚለውን ትነካላችሁ። እጅግ በጣም ምርጥ ነው። ስልካችን በጣም ሙሉ ለሙሉ በሚባል ሁኔታ ይቀየራል በዚህ launcher ማለት ነው። እንደዚህ ሲመጣላችሁ deny ና allow የሚል አለ። Allow የሚለውን እንነካለን ሁለት ጊዜ ማለት ነው። Allow ካልነው በኋላ ይኸው እንደምታዩት process ኡን ጨርሷል። ስለዚህ ምን እናደርጋለን? Okay enable now የሚለውን አንዴ እንነካለን ማለት ነው። ልክ እዚህ ውስጥ ይከተናል። ከዛ allow permission የሚል አለ። ይሄን አንዴ እንድናበራለት ይጠይቀናል። Allow permission የሚለውን እንነካለን ማለት ነው። ስለዚህ አሁን get started የሚል አለ ከስር፣ get started እንለዋለን ማለት ነው። ስለዚህ አሁን ወደ iPhone 11 mode ይቀየራል ማለት ነው። ስልካችን iPhone ይመስላል ማለት ነው። አጠቃቀሙም ልክ እንደ iPhone በጣም ቀላል ይሆናል ማለት ነው። እንደምታዩት ልክ እንደዚህ ይመጣልናል። Screen ኑን ትነኩታላችሁ ልክ እንደዚህ እስኪ ጨርስ ማለት ነው። አሁን ጨረሰ። ስለዚህ እዚህ ጋር ምን ይላችኋል? Set as default ይላችኋል። Default ይሁን ይላችኋል። እናንተ default ትሉታላችሁ ማለት ነው። ሁልጊዜ ልክ እንደዚህ እንዲሆንላችሁ ደግሞ ወደ ሳምሰንጉ እንዳይመልሰው ማለት ነው። ስለዚህ እኔ ለእናንተ ለማሳየት ስለሆነ እዚህ ጋር X ላድርገው። እንደዚህ ነው የሚመጣው እንደምታዩት ማለት ነው። እጅግ በጣም ያምራል። ወደ iPhone ይቀየራል ማለት ነው ስልካችን። ስለዚህ አሁን notification bar ኡን ልክ እንደዚህ ወደ ታች ስታደርጉት ማለት ነው፣ አያችሁ እንደዚህ ነው ይመጣላችሁ notification bar ላይ ማለት ነው። እጅግ በጣም ምርጥ ነው። ሜሴጆች ሲገቡላችሁ ማንኛውም አይነት notification ሲመጣ ልክ እንደዚህ ነው። ይሄ በግራ በኩል ወደ ታች ስታወርዱት ነው። በቀኝ በኩል ልክ እንደዚህ አድርጋችሁ ስታወርዱት ደግሞ ልክ እንደዚህ ይመጣል ማለት ነው። እንደምታዩት ድምፅ መጨመር ስንፈልግ ይኸው እንደዚህ ድምፅ መጨመር መቀነስ እንችላለን ማለት ነው። Flash light ማብራት ስንፈልግ ይኸው እዚህ ጋር ልክ እንደዚህ ነክተን flash light እናበራለን ማለት ነው። ከዛ በተጨማሪ ብዙ ነገሮች አሉት። ይኸው እዚህ ጋር ለምሳሌ እችኛዋን አንዴ ብንነካት በጣም ቀላል ነገር ትመጣለች። Allow iPhone Launcher to record audio የሚል አለ። Allow ትሉታላችሁ ማለት ነው። ከዛ እዚህ ጋር ምን ይመጣላችኋል? እንደዚህ ሲላችሁ start now record ማድረግ ከፈለጋችሁ ማለት ነው። Cancel ትሉታላችሁ። እቺ ምልክት ስልካችን ላይ ትመጣለች። እቺ ማለት ነው እንደምታዩት እቺን ትነኩና በቀላሉ ማንኛውንም ነገር መጠቀም እንችላለን ማለት ነው። እዚህ ጋር የምታዩት control center የሚል አለ። ልክ እንደዚህ ስታደርጉ በቀጥታ ወደዚህ ይወስዳችኋል ማለት ነው። ከዛ በተጨማሪ አሁን እቺን ትነኩና ማለት ነው ብዙ ነገሮች አሉት። Notification መግባት ስትፈልጉ እቺን ስትነኩ በቀጥታ ወደ notification ይወስዳችኋል ማለት ነው። ስለዚህ በጣም ብዙ ነገሮች አሉ። አሁንም እቺን ትነኩና device የሚል አለ። Device የሚለውን ትነካላችሁ። አንዳንዶቹ ማለት ነው permission ይጠይቋችኋል። Permission ትሰጣላችሁ ማለት ነው። ለምሳሌ screen ኑን ፎቶ ለማንሳት ብትፈልጉ screenshot የሚል አለ። እዚህ ጋር እንደምታዩት screenshot የሚለውን ትነካላችሁ። ከዛ እዚህ ጋር ምን ይላል? Start now ትሉታላችሁ ማለት ነው። ይኸው start now ትሉታላችሁ። አሁን ፎቶ አነሳው ማለት ነው። Screen ኑን ፎቶ አነሳው። በጣም ምርጥ launcher ነው። እንደወደዳችሁት ምንም ጥርጥር የለኝም። Like እየገጫችሁ ጥለፉ። ወደ ቀጣዩ application ልውሰዳችሁ።
ሁለተኛው application Shortcut Maker ይሰኛል። በቀጥታ ወደ Shortcut Maker እንገባለን። ልክ ስንከፍተው ማለት ነው መጀመሪያ ላይ እንደዚህ ይመጣልናል። ስለዚህ got it የሚለውን እንነካለን ማለት ነው። እንግዲህ Shortcut Maker ጥቅሙ ምንድን ነው? ማንኛውንም ነገር ስልካችን ላይ ስንጠቀም የተንዛዙ ረጅም ሂደት የሚጠይቁ ነገሮችን በአጭሩ እንድንጠቀም ያደርገናል ማለት ነው። ለምሳሌ ስልካችን ላይ የሆነ folder ይኖራል። ለምሳሌ ፎቶ ስናነሳ ማለት ነው memory ያችን ላይ ወይ ቀፏችን ላይ የሚቀመጥበት folder አለ። እዛ ውስጥ ገብተን ያን ሁሉ ፋይል ከማውጣት በቀጥታ screen ኣችን ላይ እንዲመጣ ማድረግ እንችላለን ማለት ነው። Application ሊሆን ይችላል፣ ፋይሎች ሊሆኑ ይችላሉ። እንዲሁም ደግሞ የስልካችን setting ውስጥ ገብተን የሆነ setting ማስተካከል ብንፈልግ በጣም ረጅም ሂደት ነው የምንገባው። መጀመሪያ setting ውስጥ፣ ከዛ ሌላ የሚነካ ነገር አለ። ያንን የምንፈልገውን ነገር በቀጥታ በ shortcut method ስልካችን ላይ screen ኑ ላይ ማምጣት ማለት ነው። ለምሳሌ folder አምጥቼ እኔ ላሳያችሁ። Folders የሚል አለ እንደምታዩት እዚህ ጋር ማለት ነው። Folders የሚለውን አንዴ እንነካለን። ልክ folders የሚለውን ስንነካ እንደዚህ ነው ይመጣልን። ስልካችሁ ላይ ያለው folder ኦች በጠቅላላ እንደዚህ ይመጣሉ። ለምሳሌ የእኔ እንደዚህ መጣ ማለት ነው። ስለዚህ እዚህ ጋር ምን የሚል አለ? DCIM የሚል አለ። ቪዲዮ ስንቀርጽ፣ ፎቶ ስናነሳ በጠቅላላ እዚህ ውስጥ ነው የሚቀመጠው። ስለዚህ ብዙ ነገሮች እዚህ ውስጥ አሉ ማለት ነው። ስለዚህ ይሄ በቀጥታ memory ውስጥ ገብተን ሳይሆን screen ኣችን ላይ እንድናገኘው ከፈለግን ይኸው DCIM የሚለውን አንዴ እንነካለን ማለት ነው። ውስጡ እንግዲህ ብዙ ነገሮች አሉ፣ ቪዲዮዎች አሉ፣ እንደምታዩት screenshot አለ፣ ካሜራ የሚል አለ ውስጡ ማለት ነው። ስለዚህ ይሄን እንዳለ እዚህ ጋር ምን እንላለን? Select የሚል አለ እዚህ ጋር select የሚለውን እንነካለን ማለት ነው። ልክ select ስንለው ልክ እንደ application icon ሰርቶ እዚህ ጋር ይመጣል እንደምታዩት ማለት ነው። ይሄን icon ኑን ደግሞ በራሳችን ፎቶ ማድረግም እንችላለን ከፈለግን። እዚህ ጋር icon ኑን ራሱን ትነኩታላችሁ። ከዛ ልክ እንደዚህ ይመጣልናል። ወደዚህ ልክ እንደዚህ ወደ ላይ ታደርጉታላችሁ። የ icon ኑን size ማተለቅም ማሳነስም ትችላላችሁ። እዚህ ጋር ከፈለጋችሁ ጨምራችሁ ቀንሳችሁ፣ አሁን 100 ላይ ነው። መካከል ትክክለኛው icon መጠኑ ይሄ ነው ማለት ነው። ለምሳሌ በፎቶአችን ማድረግ ከፈለግን gallery image የሚል አለ እንደምታዩት gallery image የሚለውን እንነካለን። በቀጥታ ወደ ጋለሪ ይከተናል ማለት ነው። ስለዚህ ምንድን ነው የምናደርገው? የምትፈልጉትን ፎቶ ትመርጣላችሁ ማለት ነው። የምትፈልጉትን ፎቶ ትመርጣላችሁ። ለምሳሌ እኔ ይህንን መረጥኩኝ፣ ይህንን ፎቶ መረጥኩኝ። ስለዚህ ይህንን ፎቶ አሁን ለምሳሌ icon ኑን ማድረግ ብፈልግ ልክ እንደዚህ የምፈልገውን ያህል እንደዚህ ትፈልጉና crop ታደርጋላችሁ። ከዛ የ right ምልክት አለ፣ የ right ምልክቱን ትነካላችሁ ማለት ነው። እንደምታዩት አሁን ልክ እንደዚህ ይመጣል። ስለዚህ በተመሳሳይ አሁንም የ right ምልክቱን አንዴ ትነካላችሁ ማለት ነው። አሁን ይሄ እንግዲህ ልክ በራሳችን ፎቶ ልክ እንደ application screen ላይ ሊመጣ ነው ማለት ነው። ስለዚህ እዚህ ጋር create shortcut የሚል አለ። Create shortcut የሚለውን አንዴ ትነካላችሁ ማለት ነው። አሁንም cancel እና add የሚል ነገር ይመጣል። ስለዚህ add የሚለውን ትነካላችሁ ማለት ነው። አሁን ጨረስን። አንድ application ወይም ደግሞ shortcut ያደረግነው ነገር ስልካችን ላይ ይመጣል ማለት ነው። በቀጥታ አሁን እሱን እንፈልገዋለን። ይኸው ልክ እንደዚህ አድርገን እንፈልገዋለን። አያችሁ እዚህ ጋር DCIM የሚል አንድ ልክ እንደ application ነገር create ሆነ ወይም ደግሞ screen ኣችን ላይ መጣ ማለት ነው። ይሄ ማለት ነው እንግዲህ እንደምታዩት። ስለዚህ አሁን በአቋራጭ ማለት ነው memory ውስጥ ሳንገባ DCIM የሚለው folder ሳንፈልግ በአቋራጭ ቪዲዮ የምንቀርጻቸውን ፎቶ የምናነሳቸውን ነገሮች በቀጥታ እዚህ ውስጥ ልክ እንደዚህ application ወይም shortcut ፈጥረን ማየት እንችላለን ማለት ነው። Setting ኦችንም ሊሆን ይችላሉ። ማንኛውንም ነገሮች ልክ እንደዚህ shortcut መፍጠር የሚያስችለን እጅግ በጣም ምርጥ application ነው Shortcut Maker ማለት ነው። ቪዲዮን እንደወደዳችሁት እርግጠኛ ነኝ። Like በማድረግ እንጀምር። እሺ፣ ለዛሬ ይዤላችሁ የመጣሁት የ application መረጃዎች እነዚህን ይመስላሉ። በቀጣይ በሌላ የ application መረጃዎች እስክመለስ ድረስ ባላችሁበት የምድር ጫፍ ሁሉ ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ቻው።